بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። የወንድማችን ጥያቄ ሰዕይ ላይ አንድ የሚዞረውን ሁለቴ ከዞረ ሁክሙ ምንድን ነው? ማለት አንድ የሚቆጠረው ከሰፋ ወደ መርዋ ሲኬድ አንድ ነው የሚባለው። እንደገና ከመርዋ ወደ ሰፋ ሲመለስ ይሄ ሁለት ነው። በዚህ ሁኔታ ነው። ነገር ግን ዙሪያውን በአጠቃላይ እንደ አንድ የቆጠረ ሰው፣ ማለት ከሰፋ ተነስቶ መርዋ ደርሶ እንደገና ሰፋ ሲመለስ አንድ አድርጎ የቆጠረ ሰው ይሄ በምን ይታያል ነው። በተለይ ካላወቀ ችግር የለውም። ምክንያቱም የሚፈለገው ከሱ ሰባት ጊዜ መመላለስ ነው። ከዛ በላይ ስለሆነ የሰራው ይሄ ምንም አይጎዳም ኢንሻአላህ። ና
ቢስሚላህ። እንትን ነው፣ ለምሳሌ ዱዓ በቃ ማለት ሰው የሚሄዱ ይኖራሉ እና ዱዓው እንዴት ነው? ባያደርጉ ምን ያህል እንትን ይኖረዋል? የሚደረጉ ዱዓዎች ማለት ነው ትናንት ያየነው ላይ። ሁለተኛ ነገር ደግሞ ልክ ሀጅ ትንሽ ቀን ሲቀረው የሚሄድ ሰው ግዴታ እዛ መላጨት አለበት ወይስ እዚሁ ተልጮ መሄድ አለበት?
የመጀመሪያ ጥያቄውን በተመለከተ ዱዓ የማያደርግ ሰው ስለማያውቅ፣ ለምሳሌ ያላደረገ ሰው ሁክሙ ምንድን ነው? ከሐጁ ጋር የተያዘው ነገር ዱዓ አሁን እዚህ ለሁለት ይከፈላል። አንደኛ ሐጁ ላይ የመጡ የዱዓ አይነቶች አሉ። እንደ ምሳሌ በሐጀር አልአስወድና በሩክን አልየማኒ መካከል ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለው፣ እንደዚሁ ደግሞ ሰፋ ላይ በሚወጣበት ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا إله إلا الله وحده أنجز وعده ونصر عبده وهزم الأحزاب وحده የሚሉ የመሳሰሉት ከሐጁ ጋር እንደዚህ የመጡ ዱዓዎች አሉ። እነዚህ ዱዓዎች ሁሉ ሐታ ከተልቢያ ጀምሮ ሱናዎች ናቸው። አንድ ሰው ቢያደርገው ናም የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተከትሏል፣ ጥሩ ነገር ነው። ነገር ግን ካላደረገው ሐጁ ላይ ምንም አይነት ተጽዕኖ የለውም። ይሄ አንደኛው የዱዓ አይነት ነው። ሌላኛው ግን ሰውየው ለነፍሱ ለአኺራውም ሆነ ለዱንያውም ሆነ ለቤተሰቡም ሆነ የሚያደርገው ዱዓ ነው። ይሄ ችግር የለውም። በቋንቋውም ቢያደርገው ችግር ስለሌለው በተለይ ዓረፋ ላይ በሚቆምበት ጊዜ የዱዓ ቀንና አላህ ስብሐነሁ ወተዓላ ዱዓን የሚቀበልበት ጊዜ ስለሆነ በራሱም ቋንቋ ቢያደርገው ይሄ ችግር የለም። ናም።
ቢስሚላህ። መህዙራቱል ኢህራም ላይ ሶስት ስህተቶችን ቢያደርግ በአንዱ ፊድያ ያብቃቀዋል ወይስ ለእያንዳንዱ ፊድያ ማውጣት አለበት?
ናም፣ መሕዙራቱል ኢሕራም የተለያየ መሕዙር ከሰራ፣ የተከለከለን ነገር ከሰራ እዚህ ጋር እንደ ሁኔታው ይለያያል። ማለት ያ የሰራው ነገር አንድ አይነት ነገር ከሆነ ያው አንድ ይሆናል። ማለት ከልብስ ጋር የተያዘ ከሆነ ልብስ የለበሰ ሰውዬ የተለያየ ልብስን ቢለብስ፣ ለምሳሌ ቀሚስ ለበሰ፣ ጀለቢያ የምንለው ማለት ነው። እንደዚህ ኮፍያ ያደረገ፣ ሱሪ ለበሰ፣ ይሄ ሁሉ አንድ ነው፣ የተለያየ ልብስም ቢሆን አንድ አይነት ነገር ስለሆነ። ነገር ግን የተለያየ ከሆነ ለምሳሌ ሽቶ ተቀባ፣ ይሄ ሌላ አለው፣ ልብስ ሌላ አለው። እንደ የተለያየ ከሆነ ይሄ ለእያንዳንዱ የራሱ ቅጣት አለው ማለት ነው። ምክንያቱም ሁሉም የተለያዩ ነገሮች ስለሆነ አንድ ሰው ፀጉሩን ተላጨ ለብቻ አለበት፣ ልብስ ለበሰ ለብቻ አለበት፣ ሽቶ ተቀባ እንደዚሁ ለብቻ አለበት። ኢላ አደም በሚሆንበት ጊዜ ግን፣ አደም ከሆነ ግን አሁን እንዳየነው ማለት ነው። አንድ አይነት ከሆነ የተለያየ ከአንድ በላይም ቢሰራ አንድ ነው ብለናል። ለምሳሌ ሰውየው የጭንቅላቱ ፀጉር ተላጨ፣ ሌላ ቦታም ያሉትን አካሎችን ፀጉር ተላጨ፣ ይሄ አንድ ፊዲያ ብቻ ነው ያለበት። ልብስ ደግሞ ለምሳሌ ኮፍያ ለበሰ፣ ሱሪ ለበሰ፣ ጀለቢያ ለበሰ፣ ይሄ ሁሉ አንድ ነው። ነገር ግን የሚለየው ምንድነው? አደን ላይ ብቻ ነው። አደን ላይ ግን ከሆነ አንድም አደም ቢባልም ስሙም የተለያየ ካጠፋ፣ ነፍስ ካጠፋ፣ ለምሳሌ ማለት የሜዳ አህያ ገደለ፣ ሰጎን ገደለ፣ ወይም ደግሞ ሁለት የሜዳ አህያ ገደለ፣ ለሁለቱም ሁለት ፊዲያ ያለበት ይሄ አደን ላይ በሚሆንበት ጊዜ ነው፣ አንድ አይነት ነገርም ሲሆን። ነገር ግን ከዛ ውጪ ከሆኑ አንድ አይነት ነገር ላይ ከሆነ አንድ ብቻ ነው የሚመለከተው፣ ግን የተለያየ ከሆነ ለእያንዳንዱ አለበት።
ናም።
እሺ ቢስሚላህ፣ የኔ ጥያቄ ሁለት ነው። የመጀመሪያው ባለፈው ስንማር ያው አንድ ሰው ሀጅ ዋጅብ ከሆነበት በዛው አመት ማድረግ ግዴታ አለበት የሚል ነገር ተምረን ነበር። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ስምንተኛው አመት ላይ ነው መካን የከፈቱትና ሀጅ ያደረጉት 10ኛው አመት ላይ ነው። ከዛ አንፃር እንዴት ይታያል? ሁለተኛ ደግሞ ሀጅ ማድረግ አቅም እያለው ሳያደርግ የሞተ ሰው የሁዳ ወይም ነሳራ ሆኖ እንደሞተ የሚለው ሀዲስ ደረጃው እሱስ እንዴት ነው? የሁዳ ወይም እንደ ነሳራ ሆኖ የሞተ አይነት የሚለው ሀዲስ እሱስ ደረጃው እንዴት ነው የሚሆነው?
نعم طيب፣ አንደኛ ነገር ያው ሐጅ እንዳየነው አንድ ሰው ሐጅ ከሆነበት በዛን ሐጅ ግዴታ በሆነበት አመት ማድረጉ ግድ ይሆናል። ማለት على الفور የሐጅ ዋጅብነት على الفور እንጂ على التراخي አይደለም። ማለት አሁን ዘንድሮ ከሆነበት በሚቀጥለው አመትና ከዛ በኋላ መጠበቅ የለበትም። ኺላፍም ቢኖረው በዑለሞች መካከል ጠንካራው ምንድነው? የዛኑ አመት መሄዱ ግዴታ ነው የሚለው ነው ማለት ነው። ይሄም የሚመለሰው እርግጥ ለዚህ ቀጥታ ለብቻው ለሐጅ የመጣ ነስ ሐዲስ የለም። ነገር ግን ምንድነው ማንኛውም ዋጅብ የሆነ ነገር ዋጅብ እስከሆነ ድረስ መሰራት ያለበት على الفور ነው። ይሄ መስአላ ኡሱልያ ነው፣ ኡሱል ፊቅህ ላይ ማለት ነው። እና ለዚህ ማስረጃ ከሚያቀርቡት ማስረጃዎች መካከል አንዱ ነው ነቢያችን ሰለላሁ ዐለይሂ ወሰለም የሁደይቢያ ጊዜ ቁረይሾች ሙሽሪኮች በከለከሏቸው ጊዜ ዑምራ እንዳያደርጉ ከዛ ሰሐቢዮችን እንዲላጩ አዘው ነበር። ሰሐቢዮችን እንዲላጩ አዘው ነበር። በዚህ ጊዜ ሰሐቢዮች ነገሩ አናዷቸው ቶሎ አልተላጩም እንጂ መላጨታቸው አይቀርም፣ ተላጭተዋልም። ቶሎ አይተላጩም። ነቢያችን ሰለላሁ ዐለይሂ ወሰለም በመቆየታቸው ብቻ ተናደዱ። ነቢያችን ሰለላሁ ዐለይሂ ወሰለም በሰሐቢዮች ላይ መናደዳቸው የሚያመላክተው ይሄ ቀጥታ መስራት አንድ ነገር ከነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ ከመጣ ወይም ከአላህ በአጠቃላይ ትእዛዝ ከመጣ ቀጥታ መስራት ግዴታ መሆኑን ያመላክታል። ይሄ በነስ በኩል ያለን ነው ማለት አጠቃላይ ግዴታዎች ከታዘዙ ቀጥታ መሰራት አለባቸው የሚለውን ያመላክተናል ማለት ነው። እንደዚሁም ደግሞ እንደ ዓዳ በሰዎች መካከል እንዳለው ለምሳሌ ሰይድ ለባሪያው ማለት ደግሞ ለገዢው ማለት ነው፣ ለባሪያው ቢያዘው ትእዛዝና ከዛ በኋላ በኋላ እሰራለሁ ቢል ሰዎች ምንድን ነው የሚሉት? ይሄ ባሪያ ታዛዥ አይደለም ነው የሚሉት። አልሰራም አላለም፣ በኋላ እሰራለሁ ነው ያለው፣ ግን ታዛዥ አይደለም ነው የሚሉት። እንደውም እንደ ሉጋ ራሱ እንደ አረብኛ ቋንቋ ራሱ ይሄንን ነው የሚያመላክተው ይላሉ። ሐታ በሰዎች መካከል አሁን በእኛ ሰዎች መካከል ራሱ በራሳችን ህይወት መካከል ራሱ አንድ ሰው ልጁን በሚያዝበት ጊዜ የሆነ ነገር አድርግ ሲለው ቆይ ቆይቼ አደርጋለሁ እምቢ አላለም። ቆይቼ አደርጋለሁ ቢለው አባትየው ምንድነው የሚለው? ልጁ አልታዘዘም ነው የሚለው። ይሄ የሚያመላክተው ምንድነው? አንድ ትእዛዝ ከመጣ ቀጥታ መሰራት ያለበት የሚለውን ያመላክታል። መጀመሪያ ይሄ ነው የምንለው ማለት አልውጁብ ዐለል ፈውር ነው። መጀመሪያ ግዴታ የሆነ ነገር ቀጥታ ነው መሰራት ያለበት። ወንድማችን ላነሳው መስአላ ልክ ባነሳው መሰረት ዑለማቸውም እንደዚህ ያው ኺላፍ አላቸው። ይሄ ሐጁ በስምንተኛው ዓመተ ላይ ሂጅራ ላይ ማለት ነው ግዴታ ሆኖ ለምሳሌ ዘጠነኛው ላይ ነቢያችን ሰለላሁ ዐለይሂ ወሰለም አልሄዱም። አቡበክርን የላኩት። ለምንድነው ዑለሞች ያ ግዴታ ከሆነ ለምንድነው ነቢያችን ሰለላሁ ዐለይሂ ወሰለም ግዴታ ማለት ቀጥታ ግዴታ ቢሆን ለምን በዘጠነኛው ነቢያችን ሰለላሁ ዐለይሂ ወሰለም ሐጅ አላደረጉም የሚለው መስአላን በማንሳት አንዳንድ ዑለሞች ሐጅ አለል ፈውር አይደለም ይላሉ፣ ቀጥታ ግዴታ አይደለም ይላሉ። ነገር ግን ለዚህ መልሱ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ዓመል ውፉድ ስለነበር ሰዎችን የሚቀበሉበት ወደ እስልምና ሲገቡ እና በተለያየ ሁኔታ መሽጉልና ለሙስሊሞች ጉዳይ ላይ መሽጉል ስለነበሩ በዛ የተነሳ አንደኛው ምክንያት ይሄ ነው ማለት ነው። ሁለተኛው ደግሞ በዛ አመት ላይ ሙሽሪኮች ሐጅ ያደርጉ ነበር። በሚያደርጉበትም ጊዜ እንደዚሁ ራቁታቸውንም ያደርጉ ነበረ። በዛ አመት ትእዛዝ ታዞ ነበረ ነቢያችን ባልሄዱበት ካሁን በኋላ ማንም ሙሽሪክ ሐጅ እንዳያደርግ፣ እንደዚሁ ደግሞ ማንም ሐጅ የሚያደርግ ሰው ራቁትን ሐጅ እንዳያደርግ ማለት ነው።
ይሄም ሙንከር የሆነ መጥፎ ነገርም ስለነበር በዛ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እንዳያደርጉ ነው ብለው ዑለሞች መልስ ሰጥተዋል። ይህ ስለሆነ ሐጅ መሆን ያለበት ዐለል ፈውር ነው፣ ቀጥታ ነው መሆን ያለበት ማለት ነው። ይሄ አንደኛው ጥያቄ ነው። ሁለተኛው ጥያቄ ምንድን ነበር ያለኝ? ስለምን ጫፉን ንገረኝ። አዎ ናም ናም። አዎ ሁለተኛው አንድ ሰው ሐጅ ካላደረገ የሁዲና ነሳራ ሆኖ ቢሞት ያው ለውጥ የለውም የሚለው ሐዲስ ይሄ ضعيف ነው። ሐዲሱ ضعيف እስከሆነ ድረስ ማስረጃ አይሆንም፣ ማስረጃ አይሆንም። ይህ ስለሆነ ሐጅ ማለት ነው ሐጅን ያልሰራ ሰው ካፊር አይደለም። ሐጅን ያልሰራ ሰው ካፊር አይደለም። ይሄ ማስረጃ ضعيف ነው እና ካፊር አይደለም። ግን አንድ ሰው ለምሳሌ ሐታ ቢሰራውም የሐጅን ግዴታነት ካላመነ ይሄ ግን ከእስልምና ያስወጣዋል። ምክንያቱም من أركان الإسلام ና የታወቀ የሆነ ሙስሊሞች መካከል የታወቀ ሁክም ስለሆነ ከእስልምና ያወጣዋል። ምን ከሆነ ነው ይሄ ሰውዬ ሐጅን ግዴታ አይደለም ካለ ብቻ ነው። ናም።
አሰላሙ አለይኩም ወአለይኩም ሰላም። ያው ፕሮግራማችን ሚስብ ነው፣ ለሁላችንም ግንዛቤ ይሰጠናል። በበለጠ ደግሞ ያው ወደ ሀጅ የሚሄዱ ስነ ስርዓት ወደ ቦሌ አካባቢ ፕሮግራሙ በየተለያየ በቋንቋ ከኛ አባቶች አሉ፣ እናቶች አሉ። ይሄን ነገር ይጠቅማል ብዬ የምገምተው በሚጓዙበት ሰዓት ላይ እዛው አካባቢ ያለውን በጣም ጥንቃቄ ያለበት ቦታ ስለሆነ ትምህርቱ ቢሰጥ በጣም መልካም ነው። ሁለተኛው ጥያቄ ደግሞ ሀጅ እና ኡምራ በተለያየ ሁለት በተናጠል የሚሰራ መሰለኝ። የሀጅ ሰዓት አለ፣ የኡምራን ጊዜ አለ የሚባልበት ይሄ እንዴት ነው? ከ10ሩ ቀናቶች ከተማርነው ነጠል ነጠል እየተደረገ ይሰራል ወይ ብዬ ጥያቄ አለኝ። እስቲ።
ጠይብ፣ የመጀመሪያው ጥያቄ ያው አስተያየትም ነው። የሚሄዱ ሰዎች በተለያየ ቋንቋ ትልልቅ ሰዎች አሉ። ይሄ ትምህርት ቢሰጣቸው ነው። ጠብዓን ይሄ መሆን አለበት በእውነቱ። ይሄ እንግዲህ የኃላፊዎቹ ኃላፊነት ነው። ለዚህ ጉዳይ ለሐጅና ለዑምራ ኮሚቴ የተቀመጡ ሰዎች ዋና ስራቸው መሆን ያለበት ይሄ ነው። ሰዎችን አሳውቀው ነው መላክ ያለባቸው። ይሄም ብቻ በቂም አይደለም። እንደውም እዛ አብሯቸው፣ ምክንያቱም የሚሰበሰቡት አንድ ቦታ ነው። ብዙ ጊዜ ለምሳሌ የኢትዮጵያ ሰዎች የሚቀመጡበት አንድ ቦታ ነው እና እዛ ቦታ ላይ ምን መስራት እንዳለባቸው ምናምን የሆኑ የተወሰኑ ሰዎች ስለ አሰራር የሚያስተምሩ ሰዎች ተከትለው መሄድ አለባቸው፣ ኮሚቴዎቹ ማለት ነው። ይህ እንግዲህ ያው የኃላፊዎቹ ጉዳይ ነው እንጂ የትምህርቱን የሚሰጥ ሰው ይጠፋል ብዬ አላስብም። ይሄ ብቻ ሳይሆን እንደውም ቀለል ያለ ነገር ደግሞ ከዛ አንዳንድ እርግጥ አንዳንድ አሁንም አለ በግል የሚሰሩ ነገሮች ትርጉም የሆኑ ወይም ደግሞ ስለ ሐጅ አሕካም የሚናገሩ አንዳንድ ትናንሽ ኪታቦች ይኖራሉ። ማንበብ በተለይ የሚችል እሱን ይዞ ቢሄድ ጥሩ ነው። እንደዚሁ ደግሞ በአሁን ጊዜ ያው በሞባይልም ድምጾችን ይዞ መሄድ ይቻላል፣ ቪዲዮዎችንም ይዞ መሄድ ይቻላል። ይሄን ኃላፊነት የኮሚቴና የሌላ ሰው ብቻ ኃላፊነት ማድረግ የለብንም። የግልም ኃላፊነት ነው ከሁሉ በፊት። ይህ ስለሆነ እኛ ራሳችን ቤተሰብ በምንልክበት ጊዜ ለምሳሌ ለነሱ የሚያዳምጡት ድምጽ ፈልገን እዛ ሞባይላቸው ላይ ማድረግ፣ መጽሐፍ ማንበብ የሚችሉ ከሆነ መጽሐፎችንም በቋንቋቸው ፈልገን መስጠት፣ ይሄ የሌላው ብቻ ኃላፊነት ሳይሆን የራሱም ቅርብ ያለ ሰው ቤተሰብ የሱ ኃላፊነት ነው። ሁለተኛ ጥያቄ አለ አይደል? ጥያቄ ሁለተኛ አለ። ሁለት ነው ጥያቄው። ምንድን ነበር? ይሄ ነው ጥያቄው። ተመልሷል? አዎ፣ ቃል አልተመለሰም። ይሄ ሌላ ነው። ሐጅና ዑምራ በተለያየ ጊዜ ይሰራል ምናምን የሚለው አሁን ማየት ያለብን ምንድነው? ሐጅ ጊዜው ውስን ነው ማለት ከሸዋል ይጀምርና እስከ ዙልሒጃ ድረስ ብቻ ነው። ይሄ ሐጅን ስራ ማለት ነው። ዑምራን በተመለከተ ዑምራ በማንኛውም ጊዜ ክፍት ነው። ወቅቱ ገደብ የለውም ዑምራ። ለምሳሌ ሐታ የውም ዓረፋ ራሱ ሐጅ ማድረግ ዑምራ ማድረግ ይቻላል፣ ሐጅ ለማያደርጉ ሰዎች ማለት ነው። ለምሳሌ ሐጅ የማያደርግ ሰው የውም ዓረፋ ሐጅ ዑምራ ያደርጋል። በል እንደውም የዛኔ ከሁሉ ቀን ጥሩ ቀን እሱ ነው።
በምን በኩል ነው ጥሩ የምላችሁ? ምክንያቱም ሐጅ የሚያደርጉት ሰዎች ሁሉ ተቅሪበን በተለይ ከዙሁር በኋላ ነገር ምናምን ከሆነ እዛ ነው ያሉት፣ አረፋ ማለት ነው። ክፍት ነው ቦታው እና በዛ ሰዓት ግፊ ምናምንም ሳይኖር ማድረግ ይችላል ማንም ሰው እና ውስን ግድብ የለውም። ወቅቱ የተገደበ አይደለም። የዑምራ አመቱን ሙሉ ዑምራ ይደረጋል። የተወሰነ ግን ባይሆን አንድ ሰው የቱ ነው የሚበልጠው ነው። አንደኛ ያው ነቢያችን ሰለላሁ ዐለይሂ ወሰለም إن عمرة في رمضان أو فيه يعني في رمضان تعدل حجة፣ ሐጅን ይስተካከላል ወይም حج معي ከኔ ጋር ሐጅን እንዳደረገ ነው የሚቆጠረው ረመዳን ላይ። አንዳንድ ዑለሞች ዙልሒጃን ራሱን በዛ ውስጥ የሚደረገውን እንደውም ሐጅ የሚያስበልጡ ዑለሞች አሉ። ሐታ ከረመዳን ራሱ ዙልሒጃ ላይ ለምን እንደ ማስረጃ የሚያቀርቡት ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውን ዑምራዎች ሁሉ ብንመለከት የተሰራው ዙልሒጃ ሳይሆን የሐጅ ወር ማለት ነው። በአጠቃላይ የነቢያችን ሰለላሁ ዐለይሂ ወሰለም ዑምራዎች ሁሉ የተሰሩት በሐጅ ወር ውስጥ ነው። አራት ያርገዋል። ከአራተኛው ከሐጁ ጋር ያደረጉት ዑምራ ነው። አራቱም ዑምራ የተሰራው በዙልቅዒዳና በዙልሒጃ ነው። ይህ ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት በሐጅ ወር ውስጥ ስለሆነ ይህ ስለሆነ አንዳንድ ዑለሞች እንደውም ሐታ ከረመዳን ይበልጣል የሚሉም አሉ። ኢዘን ግን በማንኛውም ጊዜ ዑምራ ቢደረግ ችግር የለውም። ነዓም ተፈደል።
ብስሚላህ፣ የኔ ጥያቄ አንድ ሰው ሀጅ ለማድረግ ይሄዳል። ችሎታ እውቀቱ አይኖረውም። ይህ ሰው እንግዲህ ወይም ልምድ አለው እስከሆነ በስተቀር ወይም አሊፍ ካልሆነ በስተቀር ሁለቱም መጣ ይመስለኛል በእኔ በኩል ማለት ነው። ያንን እንግዲህ የሚያሰራው ሰው በትክክል የሚያሰራው ሰው ተከራይቶ ራሱን ሀጅ ማድረግ አይችልም።
ተከራይቶ
ምን ተከራይቶ በትክክል እንዲያሰራው ሀጅ
እኔ ከፍሎት ማለት ነው። ከፍሎት ገንዘብ
አዎ፣ ራሱን ይዞ ሰውዬው
እኮ ምን አይነት ክፍያ ነው? ሐጅ ማለት አባባሌ ሐጅ እንዲያደርግ ከፍሎለት ነው ወላ ዝም ብሎ ክፍያ?
ሐጅ እንዲያደርግ ከፍሎለት እንዲያሰራው።
ናም አለ ዑሙም ናም፣ ይሄ ኸይር ነው፣ ምንም ችግር የለውም። ለማንኛውም አንድ ሰው የማያውቅ ከሆነ ፍጹም የሚመራ ሰው ከሌለ ለምሳሌ ጓደኛ አንድ ሰው የሚያውቅ ሰው ይዞ እሱን ለሱ የሐጅን ወጪ ችሎለት ማስደረጉ ይሄ ምንም ሸክ የለውም፣ ጥሩ ስራ ነው። ምክንያቱም በብዙ ነገር ጥሩ ነው። አንደኛ ሐጁ እንዳይበላሽበት ያው ሌላ ሰው ከዛም አልፎ ራሱ መማር ቢያቅተው ራሱ ገንዘብ ከፍሎ ወጪ አውጥቶ ከባድ ወጪ ነውና ሐጅ ወጪ ለዛ ሰጥቶ ማድረጉ ይሄ ጥሩ ነገር ነው። ጠብዓን የሚሄደው ሰውዬ እንደዚሁ እሱም ቢሆን ያው ሐጅ ሐጅ ነውና አጅር አለው። ሐታ ሰው ቢከፍልለት አንድ ሰው ሐጅ ካደረገ ለዛ ሐጁ ያው ተቀባይነት አለው። ይሄ ጥሩ ስራ ነው፣ ምንም ችግር የለውም። ናም።
ጥያቄ ምንድነው? አንድ ሰው ለሌላ ሰው በህይወት ለሌለ ሰው ሀጅ ለማድረግ ከዚህ ሰውዬው ምን ይጠበቃል? ማለቴ አሁን ከኢህራም አደራረጉ ከሚደረጉት ዱዓዎች ለራሱ ከሚያደርገው ሀጅ በምንድን ነው የሚለየው? የሚለዩትን ነገሮች ቢነግሩንና ምሳሌ አንድ ወንድ ለእናቱ ወይም አንድ ሴት ለአባቷ ለተቃራኒ ጾታ ሀጅ ቢያደርጉ የሚለዩ ህግጋቶች አሉ ወይ? እነዚህን ቢነግሩና መጨረሻ ላይ ደግሞ ስለ ሀጁ in general summarize አድርገው እንደዚህ ከመሄዱ በፊት ይሄን ያደርግ ኢህራም ይሄን ያድርግ ምናምን ብለው summarize አድርገው ቢነግሩን ሁሉንም ቀን ያልተከታተል ልንኖር ስለምንችል ይሄ ነው የኔ ጥያቄ።
طيب መጀመሪያ አንድ ሰው ለሴትና ለወንድ፣ ወንድ ለሴት፣ ሴት ለወንድ ያደርጋል የሚለው ይሄ ችግር የለውም፣ ነስ አለው። ምክንያቱም ያቺ ሴት ለነቢያችን ሰለላሁ ዐለይሂ ወሰለም መታ በምጠይቅበት ከኹዘይማ የሆነች ሴት ከኸስዓም የሆነችው ሴትየው ምን አለች? إن فريضة الله على عباده في الحج أدركت أبي شيخا كبيرا لا يثبت على الراحلة أفأحج عنه قال نعم حجي قال نعم وذلك في حجة الوداع። ሴትየዋ ሴቷ ማለት ነው ለአባቷ ነው የምታደርገው። ኢዘን ሴት ለወንድ ማድረግ ችግር የለውም፣ ወንድም ለሴት ማድረግ ችግር የለውም፣ ወንድም ለወንድ ችግር የለውም፣ ሴትም ለሴት እንደዚሁ ችግር የለውም። ባይሆን መስፈርቱ ምንድነው? ሙስሊም መሆን አለበት፣ ባሊግ መሆን አለበት፣ ለአቅመ አዳም የደረሰ፣ ዓቂል መሆን አለበት፣ አእምሮ ትክክለኛ የሆነ ሰው፣ እንደዚሁ ደግሞ ሐጅን ያደረገ ሰው መሆን አለበት። እነዚህ መስፈርቶች መሟላት አለባቸው ማለት ነው። ያኛው አሁን መጨረሻ ላይ ያልከው ጥያቄ ችግር የለም። ይሄን እና የሰውን ጥያቄ መጨረሻ ላይ ባጭሩ የሐጅ ድንገት በ5 ደቂቃ የሐጅ አደራረግን እንገልጻለን ኢንሻአላህ፣ ችግር የለውም። ሌላ ጥያቄ ነበር?
ኢህራም አደራረጉ ወይም ዱዓ ሲደረግ።
አዎ ናም። ሌላ ደግሞ ምንድነው ኢህራም አንድ ሰው ለሰው የሚያደርግ ከሆነ የሚለየው ንያው ላይ ብቻ ነው። لبيك عن فلان ለምሳሌ لبيك حجا ይላል አንድ ሰው ለምሳሌ ለራሱ ከሆነ፣ ሌላ ሰው ከሆነ ደግሞ لبيك عن فلان ለከሌ ብሎ ማለት ነው። እንደዛ ይላል። በተረፈ ግን ከዛ በኋላ ዱዓ ችግር የለውም ለማንም ቢሆን የሚያደርገው ለራሱም ሆነ ለሰውየው ምንም ሸክ የለውም። አንድ ሰው መቼም ሐጅ ለሞተው ሰውዬ ወይም ደግሞ ሌላ ሰው ሐጅን እየሰራ እያለ ከዛ በኋላ በዱዓ ይነፍገዋል ብለን አናስብም። ምክንያቱም አስሉ የሞተ ሰው ከሐጁ በፊት የሚገባው ዱዓ ነው። ከሐጅ በፊት የሚገባው ዱዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ኢዛ ማተ ኢብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ ብለው ሶስተኛው ምንድነው? አንደኛው ምንድነው? ወለድን ሳሊሕን የድዑ ለሁ፣ በጎ የሆነ ልጅ ዱዓ የሚያደርግለት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኢዘን አንድ ሰው መቼም ለሰውየው ሐጅ አደርጋለሁ ብሎ እዛ ዱዓ አይነፍገውም፣ ያደርግለታል። በቂ ጊዜ አለ። ለራሱም ዱዓ ያደርጋል፣ ለሰው ለሞተውም ሰውዬ ዱዓ ያደርጋል። ለዛም አልፎ ለሙስሊሞች ሁሉ ዱዓ የሚያደርግበት ጊዜ ስላለ በቂ ነገር ስላለ ዱዓ ለሁሉም ማድረጉ ጥሩ ነው። ለነፍሱም ለሚያደርግለትም ሰውዬ ሌሎችም ሙስሊሞቹ ለማንኛውም ሙስሊም ለማታውቀው ሁሉ እንደዛ ማድረጉ ይሄ ጥሩ ነው። ኢንሻአላህ ያልከውን ነገር ችግር የለም። መጨረሻ ላይ ባጭሩ እንጠቅሰዋለን። ጥያቄው ለቅና
ብስሚላህ፣ የኔ ጥያቄ ምንድነው? ያው አሽረ ዙልሂጃ ያሉትን 9 ቀናቶች መጾም ሚን አዕማል ሳሊሐት ውስጥ እንደሚገባ ያው ዑለሞች ጠቅሰውታልና ሐጅ ለማድረግ የሄደ ሰው እነዚህን ቀናቶች ቢጾም እንዴት ነው የሚል ጥያቄ ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ ምንድነው? ያው አንድ ሰው ለሐጅ ስራ ከሄደ በኋላ እዛ ሐጅ ስራ ውስጥ ከመግባቱ በፊት ሰባተኛው ቀን ወይ ስድስተኛው ቀን ሊሆን ይችላል ጸጉሩን ወይ ጥፍሩን ሙልጭ አድርጎ ቢላጭ እንደዚህ አይነት ስራዎችን ተግባሮችን ቢያደርግ ሙንከር ይሆናል ወይ እንዴት ይታያል?
እንዴ ጥያቄ ቅድም ጠይቆ ነበር አይደል? አሁን እንትን ያልኩት አብሬ አያይዘዋለሁ። ይሄ ከሱን ጀምርና ከመጨረሻው አንድ ሰው ጊዜው ከቀረበ ለምሳሌ ሰባተኛ፣ ስድስተኛ፣ አምስተኛ ቀን ከሄደ ሐታ ለምሳሌ ሙተመቲዕም ቢሆን ዑምራን አድርጎ ከዛ ሐጅን የሚያደርግም ቢሆን ጸጉሩን ሙሉ ለሙሉ መላጨት የለበትም። ሱናው እዚህ ጋር ጸጉር ማሳጠር ነው። ለምን በኋላ ላይ 10ኛው ቀን ላይ ስለሚላጭ የሚላጨውን ነገር እንዲያገኝ፣ ሌላውን ግን ከዛ ከጭንቅላቱ ጸጉር ውጭ ያለው ማንኛውም የሰውነት አካል ላይ ያሉ ጸጉሮች እንደዚሁ ደግሞ ጥፍር እሱ መቆረጡ ችግር የለውም። ምክንያቱም በኋላ እሱ መቁረጥ ሌሎችን ጥፍርንም ሆነ ከጭንቅላት ውጭ ያለውን ጸጉር መቁረጥ ሱና ስላልሆነ ማለት ነው። እና እንደውም ካደገ ሁሉም ቢሆን ማለት ነው የብብት ጸጉርም ሆነ የተለያየ ቦታ ጸጉሮችም ቢሆኑ የሚገባው ማንሳት ነው ከመሰረቱ። ያ ስለሆነ ጥፍርንም ያው ማሳደግ አይቻልም። ያም ስለሆነ ያ ችግር የለውም። ግን ጸጉሩን የጭንቅላቱን ጸጉር ግን መላጨት የለበትም፣ ማሳጠር እንጂ መላጨት የለበትም። ቅድምም ወንድማችን እንዲህ አይነት ጥያቄ የሆነ ሰው ጠይቆ ነበረ። ይህንን ማለት ነው። እንደዛ መሆን አለበት። ሌላኛው ምንድነው?
ሐጅ ላይ ያለ ሰው ማለት ነው።
አዎ ሐጅ ላይ እንትን ያለው ማለት ነው። ሐጅ ላይ 9 ዙልሒጃ ከ1 እስከ 8 ያለው ቀን መጾም በተመለከተ ነሱ የመጣው ጠቅላላ ዓም ነው። ማንኛውም በጎ ስራ ነው። የተለየ ሐዲስ እንደዚህ ሳቢት የሆነ የለም። ይህ ስለሆነ አንድ ሰው ከ1 እስከ 8 መጾም ከመጾሙ ራሱ ከጥሩ ሚን አዕማል ሷሊሐ ስለሆነ በዛ ምክንያት ይጾማል። ነገር ግን ትኩረታችን እሱ ላይ መሆን የለበትም። ከአነሁ ነፍስ እንዳለው አድርገን ሌላውን ኸይር ስራ ትተን እሱን ብቻ ማድረግ ይሄ ስህተት ነው። ከስራዎች መካከል ቁርአን መቅራት፣ ከስራዎች መካከል ሰደቃ መውጣት፣ ከስራዎች መካከል ዝምድና መጠየቅ፣ ብዙ ስራዎች አሉ። ማንኛውም ኸይር ነው በዛ ጊዜ የሚሰራው። ነገር ግን ሐጅ ላይ ያለ ሰው አንደኛ ሰፈር ላይም ስለሚሆን መጾም የለበትም። ሰፈርም ስለሆነ ማለት ነው ሊያደክመው ይችላል። አስሉ ሌላ ዒባዳ ላይ ነው ያለው። ያ ስለሆነ መጾም ሐታ ትልቅ አጅር ያለው እንኳን ዘጠነኛው ቀን ማለት ነው። ዘጠነኛው ቀን ይሄ ነስ መጥቶበታል ሐዲስ መጾም ያለበት ቀን ነው። ያን ራሱ ሐጅ ላይ ያለ ሰው መጾሙ ዑለሞች ይጠላል ይላሉ። ዘጠነኛውን ቀን ይህ ስለሆነ ሌላውን ቀን በሌላ ዒባዳ ነው መሽጉል መሆን ያለበት እንጂ በመጾም አይደለም ማለት ነው።
ሰላም አለይኩም። አንደኛው ጥያቄ ይሄ ከእንትን ከአደን ጋር በተያያዘ የሚነሱት ወይም ትምህርት ላይ ሲቀርቡ የነበሩት ጋር ትንሽ በፊት የሰማኋቸው ነገሮች ስለነበሩ ከእሱ ጋር አያይዘው እንዲመልሱልኝ ነው። ለምሳሌ ለአደን የተቀመጡ ነገሮች አሉ፣ እነሱ ናቸው የተገለጹት። አሁን እዛ ቦታ ላይ ከሚያበላሹት ለምሳሌ ቅጠል መቀንጠስ የሚባል ነገር አለ፣ ዝንብም ቢሆን መግደል፣ ሌሎችንም የሚባል ነገር አለና ይሄ አንዱ ጥያቄ ነው። ሁለተኛው ጥያቄ ደግሞ በሐጅ ተደርጎ ጠርጠሩ ተወርውሮ ከተወጣ በኋላ ያው ወደ መካ ክልል ይገባል። አብዛኛው ሰው ወደ መካ ከገባ በኋላ አቅራቢያው ላይ ቤተሰቦች፣ ዘመዶች ይኖሩታልና ወደዛ ሄዶ ጸጉሩንም ተላጭቶ ታጥቦ ልብሱን ቀይሮ ይመለሳል። እዛ አርፎ ምናምን ይመለሳል። ያ የመመለሻ ወደ ሚና ተመልሶ የሚገባበት ሰዓቱ ምን ሰዓት ነው?
የመጀመሪያ ከአደን ጋር የተያዘው ጥያቄ የተከለከለው በነገራችን ላይ አደን ነው። አደን ማለት እነዚህ የሚበሉ እንስሶች ናቸው። ዋና የሚፈለገው ነው። ያ አዩሃ አለዚነ አመኑ ላ ተቅቱሉ الصيد ወአንቱም ሑሩም። የሚታደኑ ነገሮች ማለት ብዙ ጊዜ የሚበሉ ናቸው። ነገር ግን እንደውም ነስ ያለው ምንድነው? ሐታ ኢሕራም ላይ ያለ አምስት ነገሮች ማለት ነው ይገደላሉ። خمس فواسق يقتلن في الحل والحرم። አምስት ነገሮች በአንድ ሰው በሐረም ላይ ሆኖ ኢሕራም ሆኖ ሐረም ላይ ውስጥ ሐረም ራሱ ክልል ሆኖ ወይም ከሐረም ውጭም ቢሆን የመግደል ወይም ደግሞ መግደል ይቻላል። አሁን እነሱ ነስ የመጣባቸው አምስት ነገሮች አሉ። ግን ዑለሞች በዛ ላይ ቅያስ ያደርጋሉ። ለምሳሌ እንደ ሐያ ወይም ደግሞ እባብ፣ አንደኛው እባብ ነው። ለምሳሌ ማንኛውም ከዛ ቅያስ ሲያደርጉ ማንኛውም የሚነድፍ ነገር ሁሉ መግደል ይቻላል ማለት ነው። ማንኛውም ሰውን የሚያስቸግር ነገር ሁሉ መግደል ይቻላል። ይህ ስለሆነ ዝንብ የሚያስቸግር ከሆነ መግደል ችግር የለውም። ዝንብ በነገራችን ላይ ኢሕራም ላይም ቢሆን ማለት ነው። ለምሳሌ ሳኢል፣ ከዛ አልፎ ዑለሞች ምን ይላሉ? ሊገልህ የመጣ ሰውን ራሱ መፍትሄው ሌላው መግደል ከሆነ ችግር የለውም ሰው ራሱ ማለት ነው። ኢሕራም ላይም ቢሆን አንድ ሰው እና ይሄ ይለያል ማለት እንስሳ የሚገዱ ሰውን አደጋ ላይ የሚጥልና የሚጎዳ እንስሳ የሚያስቸግር እንስሳ እንደዚሁ ከሆነ መግደል ይቻላል። ሐራም ላይ ሆነ ከሐራም ውጭም ቢሆን ማለት ነው። ይሄ ነሳለሁ። ነገር ግን ይሄ አንዳንድ አትክልቶችን መቁረጥ ምናምን የተባለው ይሄ ነብያችን ወላ ይኽተሉ ሸውቁሃ ሲሉ ነብያችን ሰለላሁ ዐለይሂ ወሰለም እዛ ሸውኮችን ማለት እነሱን እንኳን መንቀል አይቻልም በሚባልበት ጊዜ ዑለሞች የሚፈለገው ያሉት ሰዎች የተከሉት ነገር አይደለም። ሰዎች የተከሉት ነገር ሳይሆን ከበፊት ዝም ብሎ ያደገውን ነው። አሁን አብዛኛው ሰው የተከለው እንጂ ሌላ ነገር አናገኝም። ደግሞ ብዙ ጊዜ በነገራችን ላይ አያጋጥመንም ይሄ ነገር በአሁን ጊዜ ብዙ ጊዜ አያጋጥመንም። ምክንያቱም ሁሉ ነገር አትክልት ምናምን የለም እኮ በአሁን ጊዜ ብዙ ቦታ እንደዛ የለም። አንዳንድ ቦታ ሊገኝ ይችላል። ግን ለምሳሌ በፊት እንደ ሙዝደሊፋ ትንሽ ሊኖር ይችላል። እንደ አረፋ አካባቢ ትንሽ ልታገኝ ትችላለህ እንጂ በተለይ ሚና እንደዚህ ብዙ የለም ይሄ ነገር። ግን ለማንኛውም ዞሮ ዞሮ አብዛኛው ያለው ነገር አሁን ሰው የተከለው ነው። ለማንኛውም ለጥንቃቄ ሁሉንም መተው ጥሩ ነው። ግን ይሄ ግን እዛ ውስጥ የሚገባ አይደለም ማለት ነው። ና መዘየርም ጥያቄ አዎ፣ እሱ ጥያቄ አልተመለሰም እንዴ? መዘየርን በተመለከተ ጠብዓን መዘየሩ ችግር የለውም እዛው አካባቢ። ነገር ግን መመለሻው ነው ጥያቄው። መመለሻው ስንት ሰዓት መሆን አለበት ነው። መመለሻው ያው ዞሮ ዞሮ የሚፈለገው ሚና ላይ ማደር ነው የሚፈለገው። ሚና አብዛኛው ሌሊት ሚና ላይ ከተገኘ በቂ ነው። አብዛኛውን የሌሊት ክፍል ሚና ላይ ከተገኘ ይሄ በቂ ነው። ና
እሺ፣ ሁለት ጥያቄዎች ነበሩ። መጀመሪያ አፎን እንግዲህ ተደጋጋሚ ጥያቄዎችም ከሆኑ አንደኛው በአንድ ጉዞ ለራሱና ለሌላ ሰው ያው ሀጅ ማድረግ እንደማይቻል ሰምተናል። ለኡምራም እንደዚሁ ነው ወይስ በአንድ ጉዞ ማድረግ ይቻላል? ሁለተኛው ደግሞ ሀጅ የተበላሸ ቢሆን መሙላቱ ግዴታ ነው ብለናል። ማለት የተለየ ነገር አለው ወይስ በምን አይነት ሁኔታዎች ነው ማቋረጥ የሚቻለው? የሆነ ከባድ ችግር ወይ ህመም፣ ሌላ ሰው ችግር ገጥሞታልና ና ተብሎ ምናምን በምን አይነት ሁኔታዎች ማቋረጥ ይቻላል ወይስ ደግሞ ህግጋቱ ምንድን ነው ብታቋርጠው? አመሰግናለሁ።
ና ሐጅን መሙላትን በተመለከተ አላህ ስብሓነሁ ወተዓላ እንዳለው ማለት ነው ወአቲሙ ልሐጀ ወልዑምረተ ሊላህ፣ ሐጅና ዑምራን ለአላህ ሙሉ ብሏል። ኢዘን ሐጅም ሆነ ዑምራን ማቋረጥ አይቻልም እና ሐጅም ሆነ ዑምራን ማቋረጥ አይቻልም። ይሄ ለውጥ የለውም። ሐጅም ሆነ ዑምራ የሚፈለገው ኢሕራም ውስጥ ከገባ አንድ ሰው ከዛ ኢሕራም መውጣት የለበትም። ነገር ግን አንድ ሰው እንዴት ሆኖ ነው የሚያቋርጠው? የሚያቋርጥበት ሁኔታ አለ ወይ የሚባለው ነዓም ሊኖር ይችላል። ያ ምንድን ነው? አሁን የተበላሸ ነው። ለምሳሌ አንድ ሰው ሐጅን የሚያበላሽ አንድ ነገር ብቻ ነው ብለናል። እሱም የግብረ ስጋ ግንኙነት ነው። አንድ ሰው የግብረ ስጋ ግንኙነት ካደረገ ከተሐሉል አወል በፊት ሐጅ ይበላሻል። ነገር ግን ሐጅ የተበላሸ ብሎ ማቋረጥ የለበትም። ሐጁን መጨረስ አለበት። ከዛ በኋላ ቀዷም ያወጣል። ያው ከፋራም ግመልም ማረድ ይኖርበታል። ተውባ ማድረግም ያስፈልጋል። ለሚቀጥለው ዓመት ቀዷም ያወጣል። ይሄ እንዳለ ሆኖ ግን አንድ ሰው ለምሳሌ በምንም ሁኔታ መውጣት አይችልም። ናም የሚወጣበት አጋጣሚ አለ። ፉቃሃዎች እንደጠቀሱት አንድ ሰው ለምሳሌ አባቱ ቢሞት መሰለን በዚህ ጊዜ አቋርጦ መሄድ ይችላል ይላሉ። በዚህ ጊዜ አቋርጦ ልክ እንደ ሒሳር ተቆጥሮ አቋርጦ መሄድ ይችላል በዚህ ጊዜ ማለት ነው። እንዲህ እንዲህ አይነት በጣም ከባድ የሆኑ ችግሮች ካሉ ይቻላል ብለዋል ፉቃሃዎች። ና
እኔ ጥያቄ ምንድነው?
አንድ ሌላ ሐጅ ጥያቄ አለ መሰለኝ። ሌላው ደግሞ በአንድ ሐጅ ሁለት ማድረግ አይቻልም። ዑምራስ እንደዛ ከሆነ አይቻልም። በነገራችን ላይ ሐጅ ላይ ልበሉ የሚቻልበት ሁኔታ አለ። ባለፈው ትንሽ ጠቆም ይመስለኛል። ለምሳሌ አንድ ሰው ሙተመቲዕ ከሆነ፣ ሙተመቲዕ በአንድ ሰፈር ማለት ነው። ሙተመቲዕ ከሆነ ዑምራውን ለአንድ ሰው ሐጁን ለአንድ ሰው ማድረግ ይችላል። ልበሉ ዑምራውን ለአንድ ሰው ሐጁን ወላኪን ሙፍሪድ ከሆነ አይችልም። አንድ ሐጅ ብቻ ስለሚሰራ ያ ብቻ። ነገር ግን ቃሪን በተመለከተ ኺላፍ አለው። ነገር ግን እሱ ቢቀር ይሻላል። ኺላፍ አለው። ምክንያቱም አቆራኝተህ የምትሰራው ሐጅና ዑምራ ነው። አንዳንድ ፉቃሃዎች ይቻላል ብለዋል። ያኔ ሐጅንም አንድ ዑምራውን ለአንድ ሰው ሐጅን ለአንድ ሰው ቃሪን ያኔ ሐጅና ዑምራን አጣምሮ ለሚሰራ፣ ነገር ግን የሚሻለው ተመቱዕ ላይ ይቻላል፣ ችግር የለውም። አንዱን ሐጁን ለአንድ ሰው ዑምራውን ለአንድ ሰው ማድረግ ይችላል። ነገር ግን ዑምራም ሆነ ሐጅም ሆነ በመሰረቱ ሁሉም ለእያንዳንድ ሰው ነው የሚሆነው። አንድ ዒባዳ ስለሆነ ለአንድ ሰው ብቻ ነው መሆን የሚችለው። طيب አጠር ባለ ሁኔታ እንዲህ ሲገለጽ አስሉ ቀላል ነው። ሐቂቀተን በሚገለጽበት ጊዜ ቀለል ያለ ነው የሐጅና ዑምራ ስራ። طيب መጀመሪያ ዑምራ ለብቻ እንጥቀሰውና ከዛ በኋላ ሐጅን በጣም አጭር ስለሆነ ማለት ነው። አንድ ሰው ዑምራ በሚያስብበት ጊዜ መጀመሪያ የሚያደርገው ምንድነው? ወደ ሚቃት ነው የሚሄደው። ሚቃት ማለት የተወሰነለት ቦታ አለ ሐጅ ወይም ኢሕራም የሚያደርግበት። እዛ ቦታ በሚደርስበት ጊዜ ሱናው ይሄ ነው። እዛ ቦታ ሲደርስ ነው ሰውነቱን የሚታጠበው ማለት ነው። መነሳት ያለበትም የፀጉር ምናምን መነሳት ካለበት ያነሳል። ነገር ግን በተለይ ዑምራ የሚሄድ ሰው በአሁን ጊዜ ሰፈሩ ረጅም አይደለም። ልበሉ እንደ ድሮ በወራት በእግራቸው ስለሚሄዱ ነው ተላጭተው የሚሄዱት። ልብ ካላችሁ የድሮ ሰዎች በእኛ እድሜ እንኳን አባቶቻችን እንደዚህ ስንመለከት ወደ ሐጅ ሲሄዱ ፀጉራቸውን ተላጭተው ነው የሚሄዱት። ለምን? ቀድሞ ነው የሚሄዱት። በአሁን ጊዜ ይሄዱና 2-3 ወር ተቀምጠው ይመጣሉ። ያ ስለሆነ ቢያንስ ከ2 ወር በላይ ምናምን እስከዛ ፀጉሩ በደንብ ያድጋል። ግን አሁን ዑምራ ለምሳሌ የሚሄድ ሰው ዛሬ ማታ ሄዶ ነገ ጧት ነው የሚያደርገው አይደል እንዴ? አሁን ቢላጭ ይሄ ሰውዬ ነገ ምንድን ነው የሚላጨው? ይሄን ማለት አሁን መላጨት ራሱ ከሐጅ ከኢሕራም በፊት መላጨት ሱና አድርገን መውሰድ የለብንም። ሰውየው እንዳይቸገር እንጂ የሚላጨው ነስ የለም ተላጨው የሚል ወላ እንትን የሚል ነስ ሐዲስ የለም። ግን ሰውየው እንዳይቸገር የድሮ ጉዞ ረጅም ስለነበረ ለዛ ነው።
ግን የአሁን ጉዞ በአውሮፕላን ነው። ዛሬ ማታ ገብቶ ቀጥታ ዛሬውኑ ሊያደርግ ይችላል። አሁን ከላጨው ነገ ዛሬ ማታ ላይ ወይ ጧት ላይ ምን የሚላጨው ነገር አያገኝም። ይህ ስለሆነ አንድ ሰው ኢሕራም ቦታ ላይ በሚደርስበት ጊዜ በተለይ ለዑምራ ከሄደ መላጨት የለበትም። በአሁን ጊዜ ለዑምራ ከሄደ መላጨት የለበትም፣ ይታጠባል። ከዛ በኋላ ዑምራ ከሆነ لبيك عمرة ይላል። طبعا ወንድ ከሆነ ምን ይለብሳል? ከታች ሽርጥ ከላይ የሚያጣፋውን ነገር ይለብሳል። ሴት ከሆነች ፊቷን በኒቃብ አይሸፍንም ይላ ትለብሳለች። ከዛ لبيك عمرة ይላሉ። ከዛ ይቀጥላሉ ጉዟቸውን ይሄዳሉ። መካ በሚደርሱበት ጊዜ የመጀመሪያ ስራቸው መካ ውስጥ ገብተው ወደ ካዕባ ነው የሚሄዱት። ካዕባ ጋር መጀመሪያ ወዴት ነው ፊታቸው የሚሆነው? ወደ ሐጀር አልአስወድ። ሐጀር አልአስወድ ጋር ሲደርሱ ከተቻለ መሳም ነው። طبعا እዚህ ጋር ሐጀር አልአስወድ ለምንድን ነው የምንስመው? የምንስመው ነቢያችን ሰለላሁ ዐለይሂ ወሰለም ስለሳሙት ብቻ ነው እንጂ በረካ እናገኛለን ብለም አይደለም፣ ለምንም አይደለም። ዑመር ረዲየላሁ ዐንሁ እንዳት ነው إني أعلم أنك حجر لا تضر ولا تنفع ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك። ዑመር ረዲየላሁ ዐንሁ በሳቸው ዘመን ነው ምን አሉ? ሐጀር አልአስወድን ከሳሙ በኋላ አንተ ድንጋይ መሆንህን አውቃለሁ አሉ። አትጎዳምም አትጠቅምምም። ነቢያችን ሰለላሁ ዐለይሂ ወሰለም ሲስሙ ባላይ ኖሮ ባልሳምኩ ነበር አሉት። ይሄ ነው፣ ምንም ነገር የሚፈጠር የለም። ያኔ አንድ ሰው በሚስብበት ጊዜ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ለመከተል እንጂ ከዛ ውጪ ምንም ነገር የለም። እና አንድ ሰው ይስማል ሐጀር አስወድን ከቻለ፣ ያለዛ ካልቻለ በእጁ ነክቶ እጁን ይስማል። ወይም ደግሞ የሆነ ነገር ከያዘ በያዘው ነገር ነክቶ እሱን ይስማል። በአሁን ጊዜ በተለይ መድረስ ስለማይቻል ከሩቅ ሆኖ ወይም ደግሞ እንደ ሰላምታ ምልክት ብቻ ያደርጋል፣ ግን አይስምም በእጁን። ከዛ ሰባት ጊዜ ይዞራል፣ ጠዋፍ ያደርጋል ማለት ነው። ስለ ዑምራ ስለምናወራ ማለት ነው። ወንድ ከሆነ ኢጥባዕ አለ ማለት ምንድነው? በቀኝ ብብቱ ስር ከላይ የሚያጣፋውን ይከትና ግራው ትከሻ ላይ ይጥላል። ቀኝ እጁን ያወጣል ማለት ነው። ዑምራ የዑምራ ስለሆነ ነው። የዑምራ አንደኛ የዑምራ ዑምራ ላይ ነው ይሄ። ሁለተኛ ጠዋፍ አልቁዱም ላይ ነው። ለምሳሌ ጠዋፍ አልኢፋዳ ላይ ግን አይደረግም። እሱ ጠዋፍ አልኢፋዳ ስታደርግ ልብስ ለብሰህ ነው የምታደርገው ከመሰረቱ። ግን በአጋጣሚ ሆኖ ልብስ ባትቀይር እጅ አይወጣም። ጠዋፍ አልኢፋዳ ላይ ላይቀይር ይችላል አንዳንድ ሰው። ጠዋፍ አልኢፋዳን ቢያደርግ በኢሕራሙ ልብስ ለምሳሌ ቢያደርግ እጅ አይወጣም። እጅ የሚወጣው ጠዋፍ አልዑምራና ጠዋፍ አልቁዱም ላይ ነው እጅ የምታወጣው ማለት ነው። ወንድ ከሆነ ሶስት ጊዜ የመጀመሪያው ሶስቱ ዙር ላይ ፈጠን ፈጠን እያለ ይሄዳል። ረምል የሚባለው ማለት ነው። እና የሚደረግ የተለየ ዱዓ የለም። ግን በሐጀር አልአስወድና በሩክን አልየማኒ መካከል ሐጀር አልአስወድ ይሄ ሲሆን ከሱ በፊት ያለው ማዕዘን ሩክን አልየማኒ ይባላል። ያኒ ሐጀር አልአስወድ ከመድረሱ በፊት ያለው ማለት ነው። ከሱ ጀምሮ ሐጀር አልአስወድ እስከሚደርስ ድረስ የተገኘ ሐዲስ ወይም ደግሞ ዱዓ አለ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وأدخلنا الجنة مع الأبرار። እንደውም እንድሞታለ ይሄ አይባልም። ይሄንን እያለ ይዞራል። طبعا ሐጀር አልአስወድ ጋር ሲደርስ ያው አንዳንድ ዑለሞች እንደሚሉት ቢስሚላህ ብሎ ይጀምራል፣ አላሁ አክበር ይላል። እዛ ሲደርስ ማለት ነው። ሰባት በሚጨርስበት ጊዜ اتخذوا من مقام إبراهيم مصلى እያለ ወደ መቃም ኢብራሂም ይሄዳል። በስዕል አይታችሁታል። እዛ አጠገብ ከቻለ እዛ አጠገብ ይሰግዳል። ሌላ የሚደረግ ነገር የለም። የምነካካው ነገር ምናምን የለም። እዛ ጋር ሱናው መስገድ ብቻ ነው እሱ ጋር። ከዛ በኋላ እዛ የማይቻል ከሆነ ማንኛውም መስጂድ ቦታ በሐረም መስጂድ ውስጥ የትም ቦታ ቢሰገድ ሁለት ረክዓቴን ይሰገዳል። ከዛ ከቻለ ተመልሶ እንትን ይጠጣና መጀመሪያ ዘምዘም ይጠጣና ከዛ ሐጀር አልአስወድን መልሶ ይስማል። ከዛ ወደ መስዓ ይሄዳል። ያኒ ሳዕይ ማለት ነው። በሰፋና በመርዋ ለመመላለስ ማለት ነው። ያኒ አንዳንድ ዑለሞች ደግሞ أبدأ بما بدأ الله به ይላል። ከዛ በኋላ إن الصفا والمروة من شعائر الله። ይሄ ሐዲሱ እዚህ ነው፣ ቢሞላም ችግር የለውም። እንደዚህ ይልና የሰፋ ተራራው ላይ ይወጣና لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا إله إلا الله وحده أنجز وعده ونصر عبده وهزم الأحزاب وحده ብሎ ይሄንን ካለ በኋላ ረጅም ዱዓ ያደርጋል የሚችለውን ያህል። ከዛ በኋላ ይሄንኑ ዚክር ይመልሳል። እንደገና መልሶ ረጅም ዱዓ ያደርጋል። እንደገና መልሶ ይሄን ዚክርና ከዛ በኋላ ፊቱን ወደ መርዋ በማምራት ይሄዳል። በሚሄድበት ጊዜ ረጋ ብሎ ነው የሚሄደው። ነገር ግን ሁለቱ አረንጓዴዎች ምልክት አሉ። በአሁን ጊዜ በሁለቱ አረንጓዴዎች መካከል የቻለውን ያህል በኃይል ይሮጣል። ለወንድ ነው ይሄ፣ ለሴት አይደለም። ጠባን ጥንቃቄ ይፈልጋል። ሰው ብዙ ግርግር ሊኖር ስለሚችል ምናምን ሰውን ገፍቶ እንዳይጠል፣ እሱም ደግሞ ወድቆ ሰው እንዳይጎዳ ራሱንም እንዳይጎዳ የጥንቃቄ ከማድረግ ጋር፣ ምክንያቱም ሱና ለመስራት ሰው መጉዳት አይቻልም። ምክንያቱም ተዓሩድ ካለ እዚህ ጋር ሱና መስራት እና አዝያ ካለ አዝያ ሐራም ነው። ሁለቱ ከሚሆን የምናስቀድመው اجتناب الفساد ስለሆነ በዚህ ጊዜ መተው ነው የሚሻለው። ከዛ ወደ መርዋ ሂዶ እዛ ያለውን ይላል። ነገር ግን أبدأ بما بدأ الله به የሚለውን ይተውና إن الصفا والمروة من شعائر الله የሚለውን ይተውና ያ ቅድም የጠቀስኩትን ዚክር ይላል፣ ዱዓ ያደርጋል። ዚክሩን ይላል፣ ዱዓ ያደርጋል። በዚህ መልክ ሰባት ይመላለሳል። ማለት ከሰፋ መርዋ አንድ፣ ከመርዋ ሰፋ ሁለት፣ ከሰፋ መርዋ ሶስት። የሚጨርስ የት ነው? መርዋ ላይ። አንድ ሰው ሰፋ ላይ ከጨረሰ መሳሳቱን ማወቅ አለበት። ምክንያቱም ሶስት ነጠላ ቁጥር ላይ ነው የሚጨርሰው ሰባት። ያ ሊሆን የሚችለው መርዋ ላይ ነው እንጂ ሰፋ ላይ ሊሆን አይችልም። ጠብዓን ሁልጊዜ ስንጀምር ማለት ነው ጠዋፉም ሆነ ሳዕዩም ንያን ልብ ማለት አለብን። የዑምራው ንያ ሌላ ነው፣ ግን ጠዋፍ ለማድረግ ለብቻው ንያ አለው። ሳዕይ ለማድረግ ለብቻው ንያ አለው። ማለት ቃላት አይደለም ማሰባችንን። አንዳንዴ ምን ይፈጠራል? አንዳንድ ሰው ጠዋፍ ላይም ቢሆን ሳያቀው ሐጀረል አስወድን አለፍ ብሎ ይቆማል። ከዛ በኋላ አልፎታል እኮ ሐጀረል አስወድን አልፎታል፣ ግን የደረሰ አልመሰለው። ሐጀረል አስወድን ካለፈው በኋላ ያየዋል እንዳለፈ፣ ከዛ በዛው ይቀጥላል። አሁን የሰውዬ ይሄኛው ዙር አይቆጠርለትም። ምክንያቱም ሐጀረል አስወድ ላይ እያለ አልነየተም፣ ገና ያልደረሰ መስሎታል። እንዲህ አይነት ነገሮች ይፈጠራሉ። ግርግርም ስላለ ይፈጠራል ብዙ ጊዜ እንዲህ አይነት ነገር። ሳዕዩም እንደዛው ንያ ያስፈልገዋል ለብቻ ጠዋፉም ሆነ ሳዕዩም ንያ ይፈልጋል። እና ይሄንን ካደረገ በኋላ ያው ሲጨርስ ጸጉርን መላጨት የበለጠ ነው። በተለይ ዑምራ ነው። ከዛ በኋላ ሐጅ ስለማያደርግ ማለት ነው። ያለዛ ግን ጸጉሩንም ቢቀንስ ሙሉ ነው። ጠብዓን የተወሰነ አካል አይደለም፣ የተወሰነ የጸጉር ክፍል ሳይሆን ሙሉ ነው የሚቀንሰው። ያን ካደረገ ዑምራ ጨረሰ ማለት ይሄ ነው ባጭሩ፣ ውስብስብ አይደለም። ሐጅን በተመለከተ አንድ ሰው አያይዘን ነው ይሄን የምንጠቅሰው። ያው ከሚቃት ነው የሚነሳው፣ ልክ እንደ ዑምራው ያው ይታጠባል። የሚሰራውን ሱና እንደዚሁ ሽቶ የሚቀባውን ይቀባል። ጠብዓን ቅድም ያልጠቀስኩት ያው ሰላት ይሰግዳል። ከፈርድ ሰላት በኋላ ይሆናል ኢሕራሙ። ይህም ጥሩ ነው። ማንኛውም ሰላት ችግር የለውም። ወይም ደግሞ ጅምሁር ዑለማዎች አራቱም ፉቃዎች እንዳሉ ሐታ ምንም አይነት ሰላት ባይኖር ራሱ ለኢሕራም ሰላት አለው ይላሉ። ይህን ካመነበትም አንድ ሰው ችግር የለም። ረክዓቴን ሰግዶ ከዛ በኋላ لبيك حجا ይላል። ሐጅ ብቻ የሚያደርግ ከሆነ لبيك حجا وعمرة ይላል። ቃሪን ከሆነ ሐጅና ዑምራን አጣምሮ የሚሰራ ከሆነ፣ ሙተመቲዕ ከሆነ لبيك عمرة ብቻ ይላል። لبيك عمرة ብቻ። ከዛ ይሄዳል። መካ በሚደርስበት ጊዜ የመጀመሪያ ስራው ጠዋፍ ነው። طيب ይሄ ጠዋፍ ወይ ጠዋፍ ቁድም ነው ወይ ጠዋፍ ዑምራ ነው። ያኒ አንድ ሰው የሚያደርገው ቂራን ወይም ደግሞ ኢፍራድ ከሆነ፣ ያኒ ሐጅን ለይቶና ወይም አቆራኝቶ የሚሰራ ከሆነ ይሄ የሚያደርገው ጠዋፍ ሱና ጠዋፍ ነው። ሱና ነው ጠዋፍ። طيب ሱና ነው፣ ጠዋፍ አልቁዱም ይባላል። ነገር ግን ሙተመቲዕ ከሆነ የዑምራ ጠዋፍ ስለሆነ ሩክን ነው። የዑምራ ጠዋፍ ስለሆነ ሩክን ነው። አሁን ቅድም በጠቀስነው ሁኔታ ጠዋፍ ያደርጋል ማለት ነው። ሲጨርስ ጠዋፍንም ጨርሶ ሳዕይንም ከጨረሰ በኋላ ሙተመቲዕ የሆነ ሰው ይፈታል። ጸጉሩን ረጅም ጊዜ ካሉ ልክ በአሁን ጊዜ አሁን ጊዜ ከሆነ ረጅም ጊዜ አለ። ከአንድ ወር 20 ቀን አካባቢ ቢያንስ ይኖራል። ጸጉሩን መላጨቱ ጥሩ ነው። የቀረበ ከሆነ ወቅቱ ለምሳሌ አምስተኛው፣ ስድስተኛው፣ አራተኛው ቀን ከሆነ ቅርብ ስለሆነ የሚላጨው ጸጉር እንዲያገኝ ቢከረከም የበለጠ ነው። ነገር ግን ቃሪንና ሙፍሪድ ከሆነ ይሄ የሚያደርገው ነገር የለም። ገና ኢሕራም ላይ ነው ያለው። ኢሕራም ላይ ነው ያለው። ዝም ብሎ እስከ ሐጅ ይጠብቃል። ስምንተኛው ቀን የውም ተርዊያ ዙልሒጃ ስምንተኛው ቀን፣ የዛ ቀን ሙተመቲዕ የነበረው ካለበት ቦታ መካም ከሆነ ካለበት ቦታ ለበይከ ሐጀን ብሎ ኢሕራም ውስጥ ይገባል። ቃሪንና ሙፍሪድ የሆኑ ደግሞ አስሉ ከኢሕራም ስላልወጡ የዛን ቀን ወደ ሚና ይሄዳሉ ሁሉም ማለት ነው። ከዘዋል በፊት ስምንተኛው ቀን ዙሁር፣ ዐስር፣ መግሪብ፣ ዒሻ፣ ፈጅር እዛ ይሰገዳል። ጠብዓን ፈጅር የዘጠነኛው ፈጅር ማለት ነው። የት ነው የሚሰገደው? ሚና ውስጥ። እዛ መዋልና ማደር ስምንተኛው ቀን እንደዚሁም ማደር እሱን ቀን ዘጠነኛው ሌሊት ማለት ነው። ይሄ ሱና ነው፣ ግዴታ አይደለም። እዚያ ያለ ሰው ከመካ ቅርብ ካሉት በስተቀር ሌላኛው ያው ቀስር ያደርጋል። ጀምዕ ግን አይደረግም በዛ ቀን። ከዛ ፀሐይ ከወጣ በኋላ ዘጠነኛው ቀን ወዴት ይሄዳሉ? ወደ አረፋ ይሄዳሉ። ሁሉም አረፋ ሄደው ነሚራ አካባቢ ይቀመጣሉ። አንድም ችግር የለውም። የዛኔ ቦታው ስለማይገኝ በጣም ግርግር ስለሚሆን ሰው ስለሚበዛ የትም ቦታ ይቀመጣል። ግን ዘዋል በሚሆንበት ጊዜ አላ ቀውል ጅምሁር፣ ምክንያቱም ሐናቢላዎች ከሆኑ ከጧትም ቢሆን ችግር የለም ይላሉ። ግን አረፋ የሚቆመው ዘዋል ዙሁር ላይ ጀምሮ ነው። ከዛ በፊት ቢቆም አይሆንም። ልክ ዙሁር ላይ ሲደርስ አረፋ ክልል ውስጥ መግባት አለበት። አረፋ ክልል ውስጥ መግባት አለበት። ጠብዓን ዙሁርና ዐስርን ጀምዕ ተቅዲም ወቀስር አድርጎ ይሰግዳል። ማለት ዙሁርን ሁለት ረክዓ ዐስርን ሁለት ረክዓ በዙሁር ወቅት ማለት ነው የሚሰግደው። ተቅዲም አድርጎ አስቀድሞ እንደዚሁ ሰብስቦ ይሰግዳል። ከዛ በኋላ ዱዓ ያደርጋል። እስከ መች? እስከ መግሪብ ፀሐይ እስከሚጠልቅ። ዱዓ በሚያደርግበት ጊዜ ጠብዓን ያው አላህን ነው የሚለምነው። ይሄ ትልቅ አላህ Subhanahu Wa Ta'ala ዱዓውን የሚቀበልበት ቦታ ነውና ሁሉም ሰው የዛኔ ሁሉም ነገር ትቶ ዱዓ ነው ማድረግ ያለበት። በተለይ በአሁን ጊዜ ሞባይል በእጃችን ስላለ የትም ቦታ መነጋገር ስለምንችል ምንም ነገር ማየት የምንችልበት ሁኔታዎች ስላሉ የዛኔ ወደ አላህ ብቻ ነው ዞር የሚያስፈልገው እና ዱዓ ማድረግ ነው። የዛኔ በተለይ ከሰው ጋር መተማማት፣ የማይሆን ወሬ ማውራት፣ ሰው ማማት፣ የማይጠቅም ነገር ማውራት የዛኔ ምንም ጥቅም የለውም፣ ኪሳራ ብቻ ነው የሚሆነው። የዛን ቀን የትርፍ ቀን ነውና የዛን ቀን እስከ መግሪብ ይቆያል። ጠብዓን እስከ መግሪብ መቆየቱ አላ ቀውል ሰሒህ ይሄኛው ምንድነው ዋጅብ ነው። ግን በሆነ ሰዓት ቢወጣ ሐጁን አግኝቶታል ወይም ደግሞ ዋጅብ ሩክኑን ሰርቷል፣ ነገር ግን ዋጅቡን አልሰራም ማለት ነው። ወዴት ነው የሚሄደው? ከመግሪብ በኋላ ወደ ሙዝደሊፋ። ሙዝደሊፋ ይሄድና ልክ ሙዝደሊፋ እንደደረሰ ሐታ ሱናው ምንድነው? በመኪና ከሄደ ለምሳሌ ከመኪና ራሱ እቃውን ሳይወርድ ነው መግሪብና ዒሻን መስገድ ያለበት መጀመሪያ ማለት ነው። ከዛ የሚሰራው ምንድነው? ከዛ የሚሰራው እንቅልፍ መተኛት ነው። ልብ በሉ። አንዳንድ ሰው ሱብሃንአላህ ምንም ማስረጃ የሌለው ከዒሻ በኋላ ተራ ለተራ እየዞረ እንትን የሚለቅም አለ፣ ጠጠር የሚለቅም ሰው አለ። ይሄ ዝም ብሎ ልፋት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደ ቀጥታ ነው የተኙት። ምክንያቱም አስረኛው ቀን ብዙ ስራ አለ፣ ከባድ ነው። የአስረኛው ቀን ስራው ከባድ ነው። ጠጠር መወርወር አለ፣ ግፊ ነው ይታወቃል። የዛኔ ማረድ ታርዳለህ፣ ብዙ ስራ አለ። የዛኔ ሱናው የዛኔ ራሱ እንደዚሁ ጧፍ፣ ኢፋዳ፣ ሰዕይ አልሐጅ ሁሉ የሚሰራበት ነው። ሚና መካም ትሄዳለህ ማለት እኮ ነው። ይሄ ሁሉ ብዙ ስራ ስላለ ግፊም ያለበት ቀን ስለሆነ ያ ስለሆነ በጊዜ መተኛት ነው ሱናው። በጊዜ ተኝቶ ከዛ በኋላ ልክ ፈጅር መጀመሪያ ወቅቱ ላይ ፈጅር ይሰገዳል። ከዛ ፈጅር ከሰገደ በኋላ እስከ ፀሐዩ ለመውጣት እስከሚቃረብ ድረስ ዱዓ ያደርጋል። ልክ ፀሐዩ ሲቃረብ ለመውጣት ሳይወጣ ወደ ሚና ይሄዳል። ግን በዚህ ከሌሊት ከግማሽ ሌሊት በኋላ ደካማ የሆኑ ሰዎች ወደ ሚና መሄድ ይችላሉ ለመወርወር። ግን ሌላው ሰው መሄድ ያለበት ፀሐዩ ከመውጣቱ በፊት ነው። ይሄዳል፣ ወደ ሚና ይሄዳል። ጠጠር ሰባት ጠጠር ከየትም ቦታ ይለቅማል፣ ችግር የለም በመንገድ ላይ ሲሄድ እና ከዛ በኋላ ጠጠሩን ትልቁ ጉድጓድ ወይም ደግሞ ጀምረተል ዐቀበል ኩብራ የሚባለው የመጀመሪያው አንደኛው አለ፣ ሁለተኛው አይደለም፣ ሶስተኛው ላይ ነው የምንጥለው ሰባት ጠጠር። ይሄን ካደረገ በኋላ ይላጫል። ይሄ ነው ሱናው። ቢከረክመውም ችግር የለም፣ ግን ሱናው ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ዱዓ ያደረጉት ለማን ነው? ለላጨ ሰው ነው። አንዴ ያደረጉት ለጸጉሩን ለቀነሰ ሰው ነውና። ሙተመቲዕና ቃሪን የሆነ ሰው አሁን ያርዳል። ያኔ የሚያርደው አንድ ፍየል ወይ አንድ በግ ወይም ደግሞ አንድ ሰባተኛ የግመል ወይም ደግሞ የበሬ የከብት ማለት ነው። ከዛ ወዴት ይሄዳል? ወደ መካ። ወደ መካ ሄዶ ጠዋፍ አልኢፋዳ ያደርጋል። ጠይብ አሁን ይሄ ጠዋፍ ለሁሉም ነው። ሙፍሪድ የነበረው፣ ቃሪን የነበረው፣ ሙተመቲዕ የነበረው። ከዛ በኋላ ሳዕይ አለ። ሳዕይ የሚያደርገው ግዴታ የሚሆንበት ሙተመቲዕ የሆነ ሰው ነው። ቃሪንና ሙፍሪድስ እነሱ ጠዋፍ አልቁዱም ካደረጉ በኋላ መጀመሪያ ማለት ነው ሳዕይ አድርገው ከሆነ ያ ሳዕይ ሐጀተ ሳዕይን ያብቃቃል። ይህ ስለሆነ ከነሱ ሌላ ሳዕይ አይጠበቅም ማለት ነው። ከዛ ወደ መካ ይመለሳሉ። ጠይብ እዛ ያድራሉ፣ መካ ያድራሉ። 10ኛውን ቀን ውለው የ11ኛውን ሌሊት ማለት ነው እዛ ያድራሉ። በሚያድሩበት ጊዜ ያው እዛ 10፣ 11፣ ለ11 10ም እዛ ውስጥ ይገባል። አያመ ተሽሪቅን ጨምሮ መብላት መጠጣት የሚቻልበት ቀን ነው። እንደውም የመብላትና የመጠጣት ቀን ነው። እንደውም አላህን እንደዚሁ ደግሞ የምናስታውስበት ቀን ነው። ጠይብ እንደዛ ከተደረገ በኋላ ያው 11ኛ ቀን ላይ 21 ጠጠር ይጣላል። የመጀመሪያው ጉድጓድ ላይ 7፣ ሁለተኛው ላይ 7፣ ሶስተኛው ላይ 7 ይጣላል። መቼ ነው ወቅቱ የሚጣለው? ከዘዋል በኋላ ዙሁር ልክ ሲገባ ጀምሮ ማለት ነው። ሶስተኛው ቀን ወይም ደግሞ አያመ ተሽሪቅ ሁለተኛው ማለት ነው። አያመ ተሽሪቅ ሁለተኛው ቀን ላይ እንደዚሁ ሌላ 21 ጠጠር ይጣላል። የመጀመሪያው ላይ 7፣ ሁለተኛው ላይ 7፣ ሶስተኛው ላይ 7። የቸኮለ ሰው 12ኛው ላይ መውጣት ይችላል። ነገር ግን መውጣት ያለበት ፀሐይ ሳይጠልቅ ነው። ፀሐይ ከጠለቀ ግን የግዴታ የ11ኛውን ሌሊት አድሮ የ11ኛውን ቀን ውሎ ዙሁር ላይ ጠጠሩን ጥሎ 21 ጠጠር ጥሎ ይሄዳል ማለት ነው። ይህን ከጨረሰ በኋላ አንድ ሰው መካ ሄዶ ለመሄድ ሲያስብ ሲነይት ለመውጣት ሲዘጋጅ ብቻ ጠዋፍ አልወዳዕ ያደርጋል። የመሰናበቻ ጠዋፍ ይሄ ዋጅብ ነው። የመሰናበቻ ጠዋፍ ዋጅብ ነው። ኢላ ሴት ልጅ ሐይድ ላይ ከሆነች ግን ችግር የለም። ሴት ልጅ ሐይድ ላይ ከሆነች ችግር የለም። ልበሉ ይህ ነገር የጠቀስነው አልመሰለኝም። ያኔ አንድ ሰው ሐጅ ላይ ያለ ሰው መሰናበቻ ጠዋፍ ያደርጋል። ነገር ግን ሴት ልጅ በዛ ወቅት ልክ በምትሄድበት ወቅት ሐይድ ላይ ከሆነች ግን በእሷ ላይ ግዴታ የለባትም፣ ዝም ብላ መውጣት ትችላለች። ወንድ ግን የግዴታ ጠዋፉን አድርጎ ሐጁን ጨረሰ ወደ ሀገሩ ይሄዳል ማለት ነው። ጠዋፉን ከጨረሰ በኋላ የመሰናበቻ ጠዋፉን መቆየት የለበትም። እዛ ከቆየ ድጋሚ ጠዋፍ ማድረግ ስላለበት ማለት ነው። ባጭሩ ይሄንን ይመስላል ማለት ነው። ናም طيب جزاكم الله خير بارك الله فيك። ጥያቄ የሌለው ሰው تفضل።
ቢስሚላህ የኔ ጥያቄ ምንድነው? አንድ ሰው ለምሳሌ ያክል ሀጅ ማድረግ ከቻለ በኋላ በሚቀጥለው ሲል ሳያረግ ኢኮኖሚውም አጣ፣ የብር አቅሙም ዝቅ አለና በዛው ግን አኼራ ሄደ ያ ሰው እና ያ ሰው ወንጀለኛ ነው ወይ ባለማድረጉ በአቅሙ በነበረው ሰዓት ላይ ሳያረግ በመቅረቱ ነው?
طبعا ይሄ በተለይ على قول أن الحج على الفور በሚለው ሐጅ ግዴታ የሚሆነው ቀጥታ ነው በሚለው በተለይ ከመሰረቱ ከመሞቱ በፊት ራሱ መቆየቱ ይሄ ወንጀል ነው። እንደዚሁ ደግሞ በሚሞትበት ጊዜ ይሄ ምንም ጥርጥር የለውም ወንጀለኛ ለመሆኑ ማለት ነው። ይህ ስለሆነ አንደኛ ወንጀለኛ ነው፣ ሁለተኛ በሱ ላይ ዕዳ አለበት ማለት ነው። የሐጅ ዕዳ ሰውየው ሲሞት ለምሳሌ ገንዘብ ሐጅ የሚያስደርግ ገንዘብ ካለው ከውርስ በፊት ያ ገንዘብ ወጥቶ ለሰው ተከፍሎ ለሱ ሐጅ እንዲደረግለት ማድረግ ያስፈልጋል። ይሄ ነገር ከሌለስ ምንም ላይኖረው ይችላል ሰውየው በሚሞትበት ጊዜ። በዚህ ጊዜ በግዴታ ሳይሆን በእስቲህባብ ቤተሰቡ ልጆች ካሉት ልጆቹ ወይ ወንድሞቹ ዘመዶቹ ሰውየው አላህ ፊት እንዳያስጠይቀው ሐጅ ቢያደርጉለት ጥሩ ነው። ግን በግዴታ አይደለም፣ በእነሱ ላይ ግዴታ አይደለም። ይሄ ግን ቢያደርጉለት አላህ ፊት የሚያስጠይቀው ነገር ስለሆነ ይሄ ጥሩ ነው። በተለይ ልጆች ከሆኑ እንግዲህ ልጅ አባትን መቼም እንዲቀጣበት አይወድምና የመጀመሪያ ሐታ ያኔ ልጅ ላይ የመጀመሪያ መስራት ያለበት ይሄ ግዴታ ነገር ስለሆነ እሱ ግዴታ ማለት በልጁ ላይ ግዴታ አይደለም፣ በሰውየው ላይ ግዴታ ስለሆነ ለአባቱ ሐጅ ቢያደርግለት ከራሱ ገንዘብም ቢሆን ይሄ ጥሩ ነው።
ቢስሚላህ። እኔ ማንሳት የፈለኩት ጥያቄ ቅድም ሀጅ ላይ ያለ ሰው ዘጠነኛውንም ቀን ባይጾም ያው ሰፈር ላይ ስለሚሆን ችግር የለውም የሚበልጥለት ያ ነው ብለዋል። ግን አሁን በአንጻሩ ደግሞ እዚህ ያለ ሰው ወይ ከሀጅ ውጭ ያለ ሰው ብዙ አወዛጋቢ ነገሮች ብዙ ጊዜ ይከሰታሉ። ለምሳሌ 10ሩን ቀን የሚጾም ሰው አለ። ከዛ ውጪ ደግሞ ዘጠኛው ቀን የመጨረሻውን ቀን ጠብቆ የሚጾም ሰው አለ። እና አሁን እነዚህ ነገሮች ብዙ ጊዜ ሰውን ያሻማሉ። ባህል ነው ወይ ሸሪያ ነው ያለው ሳጅር ምንድን ነው? ዘጠነኛውን ቀን መጾም ብቻ ነው ወይ በላጩ የሚለው ብዙ ጊዜ ግራ እንጋባለን። ያው ብዙ ጊዜ ለመጾም ማለት ነው። አይ እነዚህንም ሙሉውን ቀን መጾም የተሻለ ከሆነ ሰው እንግዲህ ጥቅሙን አስቦ ሊጾም ይችላል። ግን በዑለማም ይሁን እኔ የትም ቦታ ብዙ ጥርት ያለ ነገር አንሰማም። የሆነ group አይ የመጨረሻውን ቀን ብቻ ነው የምጾመው ይላል። የሆነ group ደግሞ 10ሩን ቀን ብጾም እንደዚህ አይነት ነገር ስላለ ምናልባት ከርዕሱ ውጪም ቢሆን ለሰውም እንደው ግንዛቤ ስለሚሰጥ በዚህ ዙሪያ ያለውን ነገር ቢነግሩን።
طيب አሁን በነገራችን ላይ 10 ቀን ሲባል 10ሩ ቀን አይፈልግም። ምንም እናንተ የሚጠፋቸው ብዬ አላስብም። ምክንያቱም 10ኛው ቀን ዒድ ነው፣ ሐራም ነው ከመሰረቱ በጾም ከ1 እስከ 9 ቀን ያለው ነው አሁን የሚያነጋግረን። 10ኛው ቀን باتفاق العلماء መጾም አይቻልም፣ ዒድ ስለሆነ ማለት ነው። ነገር ግን ነስ የመጣበት አንደኛ ነገር ዘጠነኛው ብቻ ነው። طيب አንድ ይሄ በሉ። ይህም ሆኖ ዘጠነኛውም ግዴታ አይደለም። መጀመሪያ ነገር አስሉ የሚያጨቃጭቅ ነገርም የለም ከመሰረቱ። ዘጠነኛውን ራሱ አንድ ሰው ባይጾም ወንጀለኛ አይሆንም፣ ነገር ግን ትልቅ አጅር አመለጠው። طيب ከ1 እስከ 8ስ ነስ የለውም። ነሱ ምንድነው? ማንኛውም አዕማል ሷሊሐ ጥሩ የሆኑ ስራዎች ሁሉ በዛ ሰዓት ተወዳጅ ናቸው ነው። ከጥሩ ስራ መካከል አንዱ ምንድነው? ጾም ነው። አይ እኮ የሚያጨቃጭቅ ነገር የለም። እንደ አንዳንዴ ሰው የሚጨቃጨቀው ባልሆነ ነገር ነው። ምን የሚያጨቃጭቅ ነገር አለ? አስሉ ከመሰረቱ በቃ እዚህ ጋር نعم እንደዚህ ካሰብነው ስህተት ነው። ለምሳሌ ከ1 እስከ 8 ጾም መጾም ነስ መጥቶበታል ከሆነ ሰሒህ የሆነ ነስ የለም። ነገር ግን ዓም የሆነ ቃል አለ፣ አጠቃላይ የሆነ ቃል አለ። አዕማል ሷሊሐ ከዛ ውስጥ መካከል አንዱ ጾም ነው። ስለዚህ ይሄ የሚያጨቃጭቅ ነገር የለም ያ ኢኽዋን፣ ምንም ችግር የለው ነገር ነው። ከ1 እስከ 8 ጥሩ ስራዎችን ሁሉ እንስራ። ከዛ መካከል ከጥሩ ስራዎች መካከል አንዱ ጾም ነው። ሌላኛው ሰላት ሱና ሰላቶችን ማብዛት፣ ሌላኛው ለምሳሌ ሰደቃ ማድረግ፣ ቁርአን መቅራት፣ ዚክር ማድረግ፣ ዝምድናን መጠየቅ፣ ስንት አይነት ስራ አለ። በጣም ብዙ ስራዎች አሉ። እነዚህ ሁሉ ስራዎች ይወደዳሉ። ከዛ መካከል አንዱ ጾም ነው። ግን ዘጠነኛው ነስ አለው። ይሄ መጾም ይሄ ይገባል ማለት ነው። ናም።
ቢስሚላህ። የኔ ጥያቄ መናሲክ አልሐጅ ኢሕራም የምናደርግባቸው ሶስት እንደሆኑ ተምረናል። ኢፍራድ፣ ቂራን እና ተመቱዕ አሉ። ከኛ ሀገር ለሚሄድ ሰው የትኛው በላጭ ነው? እንዲሁም ደግሞ ይህንን ለማድረግ ደግሞ መስፈርት አለው ወይ? ሙተመቲዕ ለመሆን፣ ቃሪን ለመሆን ወይም ሙፍሪድ ለመሆን መስፈርት አለው ወይ?
ሶስቱም የሐጅ አይነቶች ኢፍራድ ወቂራን ተመቱዕ የሚባለው የሐጅ አይነት እነዚህ ሶስቱም ይችላሉ። على قول الصحيح جمهور العلماء ይህንን ሶስቱም እንዳሉ ያው እንደሚቻል ተናግረዋል። እና የቱ ነው የሚበልጠው? القول الراجح ተመቱዕ ነው። ከየትም ቦታ ይመጣ ማለት ከየትም ስንል ከውጭ የሚመጣ ማለት ነው። የመካ ኺላፍ አለው ለበሉ የመካ ህዝብ የሐረሙ ህዝብ ማለት ነው። ይሄ ሐታ ተመቱዕ ይችላሉ አይችልም ኺላፍ አለው። ግን ከነሱ ውጭ ያለው ስንመለከት على قول الراجح የበለጠው ተመቱዕ ነው። ኢትዮጵያ ብቻ ሳይሆን ሁክሙ አንድ ነው። ተመቱዕ ነው ካለን ኢትዮጵያም ሆነ ከኢትዮጵያም ውጭ ያለውም ያው ነው፣ ሁክሙ አንድ አይነት ነው የሚሆነው፣ ተመቱዕ ነው። ወላኪን መስፈርት የተለየ መስፈርት የለውም። ነገር ግን ሙተመቲዕ የሆነ ሰው ያኒ ተመቱዕ ላይ አለ ተብሎ ማረድ ግዴታ እንዲሆንበት ሰውየው ዑምራ ካደረገ በኋላ ወደ ሀገሩ ሳይመለስ በዛው ሐጅን ካደረገ ብቻ ነው። ይሄ ነው መስፈርቱ። ማለት አንድ ሰው ለዑምራ ሄዳል እንዴ? ከዛ ዑምራውን ጨረሰ፣ ወደ ሀገሩ ሳይመለስ እዛው ተቀምጦ ሐጅን ካደረገ በዚህ ጊዜ የሰውዬ ሙተመቲዕ ተብሎ ሐጅ ማረድ ግዴታ ይሆንበታል ነው። ለምሳሌ አንድ ሰው ዑምራን አደረገና በጊዜ ለምሳሌ አሁን ማድረግ ይቻላል፣ በአሁኑ ወቅት ባለንበት ወቅት ሸዋል ስለሆነ ሄደና ዑምራን አደረገና ተመለሰ። በተለይ በኢጋማ የሚኖር ሰው ይችል ይሆናል። ይሄንን ዑምራ አድርጎ ወደ ሀገሩ ተመለሰ ለምሳሌ። ከዛ በኋላ ለሐጅ ደግሞ ተመልሶ ሄደ። ይሄ ሙተመቲዕ አይደለም። ሙተመቲዕ አይደለም ማለት ምን ማለት ነው? ልበሉ። ይሄ ማለት ይሄኛው ስራው ተመቱዑ ከዚህኛው ስራ ይበልጣል ማለት አይደለም። ልብ እንድትሉ አንዳንድ ሰው ሙተመቲዕ ተቋረጠ ሲባል ያኒ ተመቱዑ ተቋረጠበት የበለጠው ስራ ተቋረጠበት ማለት አይደለም። ከመሰረቱ ይሄ አይደለም። የሚፈልጉት ዑለሞች ምንድነው ተመቱዑ ይቋረጣል አይቋረጥም ሲሉ የሚፈልጉበት ተመቱዑ ካልተቋረጠ ማረድ ግዴታ አለበት ለማለት ብቻ ነው። ልበሉ፣ ማረድ ግዴታ አለበት ለማለት ብቻ ነው እንጂ ተመቱዑ በሁለት ሰፈር ሂዶ ሐጅ ከሚያደርገው ሰውዬ ይበልጣል ማለት አይደለም። ይሄንን ልብ እንድትሉ። ተመቱዑ ይቋረጣል የሚሉት ተመቱዑ ተቋረጠ ከተባለ ይሄ ኺላፍ አንዳንድ መሳሎች ላይ ኺላፍ አለ። ይሄ ተመቱዑ ተቋረጠ ከተባለ ምን ማለት ነው? አርድም ግዴታ ማረድ የለበትም ማለት ነው። ለምሳሌ አንድ ሰው ዑምራ አደረገ። ከዛ በኋላ ወደ ሀገሩ ሳይመለስ ወደ ሌላ ሀገር ሄደ። ወደ ሀገሩ አልተመለሰም፣ ረጅም ሐታ ከኢትዮጵያ የሚርቅ ሀገር ማለት ነው። ከዛ ተመለሰ ወደ ሀገሩ ሳይመለስ ከዛ ሐጅ አደረገ። በዚህ ጊዜ ተመቱዑ ተቋርጧል ብለን ያርዳል። አሁን ይሄ ነው መስአለው። ተመቱዑ ተቋረጠ ወይስ አልተቋረጠ? ይሄን ኺላፍ አለው። ወይ መስአለ ለምሳሌ በዑለሞች መካከል ኺላፍ አለው። አንድ ሰው ዑምራ አድርጎ ወደ ሀገሩ ሳይመለስ ወደ ሌላ ሀገር ቢሳፈር የሰፈር ያህል ከወጣ ስዑዲም ለምሳሌ ወደ መዲና ቢሄድ ወደ ሪያድ ቢሄድ ወይም ከስዑዲ ቢወጣ ይሄ ሁሉ ሰፈር ነው። طيب አሁን ይሄ ሰውዬ ተመልሶ ወደ ሀገሩ ሳይመለስ ሐጅ አደረገ በዛው አመት ማለት ነው። طيب በዚህ ጊዜ ይሄ ሰውዬ ተመትዑ ተቋረጠ ወላ አልተቋረጠም? ይሄ ኺላፍ አለ በዑለሞች መካከል። طيب ምንድነው ግን የሚፈልጉ ከዚህ ኺላፉ ሰመራ ውጤቱ ምንድነው? የዚህ ውጤት ሰውየው ያርዳል አያርድም ብቻ ነው። ሰውየው ያርዳል አያርድም ብቻ ነው እንጂ ሌላ አይደለም። ለምሳሌ ከዛ በኋላ ሙተመቲዕ የሆነ ሰው በሁለት ሰፈር ማለት ለዑምራ አንድ ሰፈር ለሐጅ አንድ ሰፈር አድርጎ ለሚሄደው ሰው ከሱ ይበልጣል ማለት አይደለም። ይሄ በሚነጋገሩበት ጊዜ ማረድ አለበት የለበትም የሚለውን ለመለየት ነው። ናም።